ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ባለፈው ሳምንት ወንጌልን መረዳት በሚል ሀሳብ አዲስ ትምህርት ጀምረናል። ዛሬ ደግሞ ከዛ የሚቀጥለውን ቀጣዩን ክፍል ይዘንላችሁ ቀርበናል። ዛሬ የምንወያይበት ሀሳብ ባለፈው ካቆምንበት ተነስተን ነው የምንቀጥለው እና ወንጌል ከሰው ጋር ያለው ግንኙነት እንዲሁም ደግሞ ብቻውን የቆመ ወንጌል አለ ወይ፣ ከሰው ውጭ የሆነ የተነጠለ ወንጌል አለ ወይ የሚለውን እነዚህን ሀሳቦች ሁሉ በጋራ እንወያያለን። ከኔ ጋር የተወደዱ የእግዚአብሔር ሰዎች አሉ። ፓስተር አሌክስ ከ Great Army Faith Church፣ ፓስተር ዴቭ ከ Power House Faith Church እንዲሁም Apostle ፍጼ ከ Rhema Faith Ministries አለ። እኔም ደግሞ ከ Gospel Life ቤተክርስቲያን ፓስተር ቴዲ ነኝ። ዛሬ ውይይታችንን እንቀጥላለን። እንግዲህ ከሰው የተነጠለ ወንጌል አለ ወይ የሚለውን ማየት የፈለግነው ባለፈውም ስናወራ ነበርና ሮሜ ምዕራፍ 1 ላይ ወንጌል ስለ ልጁ ነው ይላል። ስለ ልጁ ነው ሲባል ምን ማለት ነው? ኢየሱስ ጌታ ነው በቃ እሱ ነው ማለት ነው ወይስ ለሰው ልጆች የተከፈለው ፓኬጁ ሁሉ አብሮ አለው የሚል ነውና እስቲ ዘርዘር አድርገን አብሮ የተሰራውን ስራ አብረን እንይ።
ወንጌል ስለ ሰው ነው፣ ግልጽ ነው። ባለፈው ወንጌል ስለ ራሱ አይደለም፣ ስለ መላእክትም አይደለም፣ ስለ ሌላ ፍጥረትም አይደለም እና ወንጌል specifically ለሰው ነው የመጣው። ኢየሱስ ክርስቶስ የመጣው ለሰው ነው። ኢየሱስ ክርስቶስ ለሰው ሲመጣ ደግሞ ሰውን ሆኖ ነው የመጣው። ይህ የሚያሳየው he cares, God cares for people፣ ለሰው፣ ለፍጥረቱ፣ ለፍጥረት ራስ ለሰው ግድ ይለዋል። ሰው ወድቋል ብለን ባለፈው እናወራ ነበር እና ከነበረበት ለማውጣት ነው የእግዚአብሔር determination። ዘመኑን ጠብቆ ኢየሱስ ክርስቶስ የመጣበት ዓላማ የሰውን አበሳ ለማስወገድ ነው።
አሜን።
ሰውን ከነበረበት አዘቅት ለማውጣት ነው እና አንደኛ ቆሮንቶስ ምዕራፍ 1 ላይ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል ይላል። በነገር ሁሉ ባለጠጋ ያደርጋል የሚለው ነው። ብልጽግና የሚለውን ከዚህ በፊት በተወያየንበት ተናግረናል። ብልጥግና ገንዘብ ብቻ አይደለም። ግን ባለፈው ዴቭ ሲናገር ኢሳያስ 61 ላይ ሲናገር ለድሆች ወንጌልን እሰብክ ዘንድ ማለት ሰው በኃጢአት ምክንያት ድሃ ሆነ። ድሃ ማለት ምንድነው? ጥገኛ ማለት ነው። ማለት ከእግዚአብሔር ውጪ needy ሆነ ማለት ነው። ሰው ምክንያት ከኃጢአት ምክንያት ከሰው ከስታንዳርድ በታች ወደቀ። ስለዚህ ለድሆች ነው። እንደውም በደረጃ ስናስቀምጠው መጀመሪያ የተቀመጠው ለድሆች ነው። እና ኃጢአት ድሃ ነው የሚያደርገው፣ ድሃ ነው የሚያደርገው እና ከዛ ሊያወጣን ነው። ምክንያቱም ለአዳም ያን ሁሉ ኤደን ገነት ነው የሰጠው። እግዚአብሔር ገና ሲፈጥረው ኤደን ገነትን ነው የሰጠው። አሁን ግን ሁሉን አጣ። አዳም ሁሉን እኮ ነው ያጣው። ኤደን ገነት ተሰጠው፣ አጣ። ስለዚህ መመለስ አለበት። አሁን ከድህነት ሁሉን ከማጣት ወደ ብልጽግና፣ ሁሉ የኛ ነው። ወንጌል ሁሉ የኛ ነው እንድል ነው የሚያደርገው እና ያንን ስራ ለመስራት ነው። እዚህ ጋር ምን ይላል ታዲያ? በከንቱ አልነበረም ስለ ኢየሱስ መመስከሬ ወይም ወንጌልን በመስማታችሁ፣ ኢየሱስ በመስቀል ላይ የሰራውን ስራ በመናገሬ እናንተም ያንን በማመናችሁ transform ሆናችኋል፣ ተቀይራችኋል። ማለት knowledge ይዛችሁ ሄዳችኋል ብቻ አይደለም። እዚህ ጋር የሚናገረው በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ስለዚህ አልከሰርኩም ማለት ህይወታቸውን እየተመለከተ ነው። ሰው ከነበረበት status ወጣ። ከኃጢአት ነፃ ሆነ፣ ከ guilty consciousness ወጣ። ነፃነት፣ ደስታ ኖረው፣ ሰላም ኖረው፣ የሚናገረውን ያውቃል። በነገር ሁሉ ባለጠጋ ሆነ። ወንጌል ያበለጥጋል።
አሜን።
ሰውን ሊያበለጥግ ነው ወንጌል የመጣው ለማለት ነው።
Glory ፓስተር ዴቭ።
ጥሩ ነገር ነው የተነሳው። አሁን አንዳንድ መንፈሳዊ የሚመስሉ ግን practical ያልሆኑ ወሬዎች አሉ። ስትሰማቸው ደስ ይላሉ፣ ግን practical አይደለም። አሁን ለምሳሌ ወንጌል ስለ ድህነትም አይደለም፣ ስለ ብልጥግናም አይደለም፣ ስለ ኢየሱስ ነው። ምን ማለት ነው? ምን ማለት ነው? ስለ ኢየሱስ ምን ብለን እናውራ አይደል? እኔ ምን ማለት ነው?
እሱ ነው።
Powerless ነው እያለ ነው። Indirectly እኮ powerless ነው እያለ ነው። ወንጌል አያደህይምም። አሁን ምግብ ነው ያቅርቤ አያጠግብህምም፣ አያስርብህምም፣ አይጠቅምህምም።
ብንል Sense
እንደዚህ አይነት እኮ ወንጌል የለም። ይሄ እኮ የእግዚአብሔር ወንጌል ነው። እግዚአብሔር ምን ፈርቶ ነው? ምንድን ነው ይሄ ስጋዊ ነገር? አንዳንዴ ይሄ የድህነት mentality ው ነው ሰውን እንዲህ የሚያሳስበው። አዎ፣ እና አሁን እንደው ሁሉ ነገር በሁሉ ነገር ግብጽ የምትወገርበትም ጊዜ ስለሆነ ጥሩ ጊዜ ነው። እንዲያውም እነሱ የሰጡን ትምህርት ነው። በደንብ ብዙ ብዙ ታሪክ ጸሐፊዎች ጽፈዋል። ስለዚህ አማኞች የሆኑም አማኞች ያልሆኑ ነው። እና almost በሀገራችን ላይ 1600 ዓመት አካባቢ ትምህርቱንም መንፈሳዊ ነገሩንም ሲቆጣጠሩ የነበሩት እነሱ ናቸው። ስለዚህ ውሃ እንዳንደርስ እንዳንገድብ ምን ምን እንዳንል ብለው ድህነት ነው አሉን። በቃ ይሄ መመነንን መመንኮስን መንፈሳዊ የሆንክ የሚመስልህ የሆነ ከሁሉ ነገር ከዓለም ስትርቅ ከ system ስትርቅ እነሱ ውሃ ጋር እንዳትደርስ ነው። እና የሚያሳዝነው አሁንም ወንጌል በራልኝ የሚለው ሰውዬ እንደዛ አይበል እንጂ የዛን ግልባጭ ይነግርሃል። ልክ ስለ ብልጥግና ስለ ድህነት አፍቃሪ ነው። ስትፍቀው ወንጌል ድሃ አያደርግም ይልሃል እንጂ ለአፉ ወንጌል ድሃ እንደሚያደርግ ነው የሚያምነው። ምክንያቱም የሚረበሸው አሁን ወንጌል ያበለጥጋል ስንል ሰው ይረበሻል። ለምን ይረበሻል? ልጁን ከሰጠን አይደል እግዚአብሔር ከከለከለ
ይላል እኮ።
በቃ ከከለከለ ሮሜ 1 እንደሷ የሚለው ልጁን ከሰጠን ሌላውን ነገርማ እንዴት አብልጦ አይሰጥም?
8 ላይ yes.
እግዚአብሔር ውድ ያለው ነገር ልጁን ነው። ሌላ ከዛ በኋላ ምንድን ነው ወሬው? እና እንደ ትልቅ case ገና ለገና ትበላሻለህ ምናምን፣ እሱ ሌላ ወሬ ነው።
እውነት ነው።
እሱ የዲሲፕሊን የአፈጻጸም ወሬ ነው። አሁን እኛ ፓኬጁን ነው የምናወራው። አሁን ቅድም Apostle እንዳለው እኮ ነው እግዚአብሔር ለሰው የነበረው የመጀመሪያ intention ኤደን ገነት ነው አለ።
እውነት ነው።
ኤደን ማለት pleasure ደስታ ማለት ነው። ከዚህ በፊት አውርተናል ስለ prosperity ስናወራ ምንም የማናፍርበት ነገር ነው።
እውነት ነው። በደንብ አውርተን yes.
አንዳንድ የብልጥግና ወንጌል የሚባል ነገር የለም ምናምን ለእነሱ ላይኖር ይችላል፣ ለእኛ አለ። ወንጌል ያበለጥጋል እንላለን።
እውነት ነው።
እግዚአብሔርም አለ።
ልክ ነው።
እግዚአብሔር እኮ ይባርካል። Actually ቃሉን ወረድ ስታደርገው ሁሉ ይስማማሃል። አሁን እግዚአብሔር ይባርካል ብል ማንም አይጣላኝ። እስቲ በረከት ይፈታ።
ይፈታ ሲባል ያጣ
በረከት ምንድን ነው ስትል ሚስት ሰጠኝ፣ እንትን አረገኝ፣ ገንዘብ ሰጠኝ፣ ስራ ሰጠኝ፣ ጌታ ባርኮኛል አመስግኑልኝ ይላል። ይሄን ወንድም አበልጥጎታል ብል ሰው ሁሉ ይነሳል። ለምንድን ነው?
የቃላት ሆነ።
የቃላት ነው፣ መትረፍን ስለማያስብ። ስለዚህ የወንጌል ዋና ሀሳብ ከመንፈስ ይጀምራል።
Thank you.
ስለ ሰው ማንነት ስናወራ አትለዩት፣ ሰው ሁለንተና ነው ይሉናል። ስለ እንዲህ አይነት ነገር ስለ ብልጥግና ስናወራ ደግሞ አይ የሚድነው ዋናው ውስጡ ነው እንጂ ስለ ውስጡ በረከት እንጂ የሚያወራው ውጭውን አይመለከትም ይሉናል። እንዴት ይሆናል? አይ መልሶ ይፈርሳል ትምህርቱ።
የሚገርም በጣም በጣም
ስለዚህ ለሰው ልጅ ለመንፈሱም ድሃ ማለት ጥሩ ነው። Apostle ቅድም ያለው ለድሆች ወንጌል ኢየሱስ በመንፈስ ድሆች ለሆኑ ምናምን ብሎ እኮ አላሻሻለው፣ ድሃ ብሏል።
አላሻሽል yes እውነት
ድሃ ማለት ከአንድ ከፍላጎት በታች ያለ ነው። በመንፈስ በለው እውነት ነው። ሰው በመንፈስ ድሃ ነበር፣ በነፍስም በስጋም ነው ወድቋል። በቃ አይደል? ድህነት ሁሉ ነገር ነው የሚመለከተው። ስለዚህ ወደ ቦታው ስትመልሰው በቃ አዳም ወደ ቦታው በክርስቶስ ስራ የሰው ልጅ ወደ ቦታው ሲመለስ act ያደርጋል automatically በሁሉ ነገር ባለጠጋ ነው።
Wow
የቅድም የሮሜው ነገር ይመጣል። በጥበብ ሰው እኮ ትልቅ ነው። አውሮፓውን ያበለጠገ አሜሪካውን ያበለጠገ አይደል ወንጌል።
ባለጠጎች ልክ
አሁን ጊዜ ስለሌለን እንጂ እኮ ማውራት እንችላለን። የአውሮፓው የአሜሪካው እኮ መነሻ የሀገር መነሻ ወንጌል ደረቁን ድንጋይ ይባርካል፣ መሬት ይባርካል፣ ውሃ ይባርካል።
እውነት ነው። አሜን yes
ተው ሰው።
Yes.
ስለዚህ ሰው ሲለወጥ ሁሉ ነገር ይለወጣል። ሰው ሲወድቅ ሁሉ ነገር ይወድቃል። እና ወንጌል ያላበለጠገ ማን ያበለጠገ?
በጣም በጣም አሁን ሮሜ 10 ላይ አሁን እንትን ስትል እኮ በጣም እየገረመኝ ነበር። እና ሮሜ 10 እኮ እነዚህን የምስራቹን የሚያወሩ እግሮች ይላል እንዴት ያማሩ ናቸው ነው የሚለው። ምን አይነት እግር፣ ምን አይነት የምስራች የሚያወሩ ያማሩ እኮ ነው የሚለው። ለምን መልካምን ነገር አዝለው ነው የሚመጡት። ገባ? አንዱን ሰው ከሞት ማውጣት ይችላል፣ ከድህነት ማውጣት ይችላል፣ ከበሽታ ነፃ ማውጣት ይችላል። ወንጌል ተሰብኮ ሰው normal መሆን አይችልም።
አይችልም።
እና ቅድም ያነሳት አሁን አያበለጽግምም አያደህይምም ግን ያጸድቃል ወይ ደግሞ ያድናል ብለህ ድፍን ያለ ነገር የእግዚአብሔር ኃይል ከሆነ ሳይሰራ በከንቱ አይመለስም፣ ይሰራል።
አይመለስ።
ፓስተር አሌክስ በዚህ ሀሳብ ላይ በደንብ አስረግጠን
ወንጌል በማንኛውም ነገር ሰው ባጣው በጎደለበት ነገር ሁሉ ወንጌል ያበለጥጋል። በቃ እጥረትን ይሞላል። የትኛውም በቃ በየትም አሁን እኔ ቅድም ዴቭዬ ተናግሮታል። ስለ መባረክ ሰው እንትን ያለ እንዳልተባረካችሁ ታምናላችሁ? አይ ተባርከናል ይላሉ። ከተባረከ አሁን ይሄ እኮ በምሳሌ እንኳን በብሉይ ኪዳን እንኳን የእግዚአብሔር በረከት ይልና ባለጠጋ ታደርጋለች፣ ሀዘንም ከእርሷ ጋር አይጨምርም።
ባለጠጋ ታደርጋለች፣ አይጨምርም።
ከሀዘንም ጋር አያይዞት ሀዘን የሌለው ብልጥግና።
ልክ ነህ።
አንዳንዱ እኮ ብልጥግና አለው ግን ሀዘን አለው። ብዙ ነገር አለው ግን አይበላም።
በቃ አሳልፉልኝ ቢያንስ በፊቴ ይላል። ምግብ አይበላም፣ ያልፋል። እንትን ውስጥ ነው እጥረት፣ ሀዘን ያለበት እንደው ሁሉንም ያያል፣ ግን የእሱ አይሆንም፣ ተጠቃሚ አይሆንም። ተጠቃሚ ያልሆነ ሀዘን ያለበት የእግዚአብሔር በረከት አለና ባለጠጋ ታደርጋለች። አሁን በረከቱ መጀመሪያ ይመኑት። ተባርክ ያለው እኔ በክርስቶስ ኢየሱስ በማመን ይላል ኤፌሶን 1:3 ላይ እኮ፣ በክርስቶስም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ሁሉ ካለ ብዙ ነው።
በጣም።
እና የባረከን፣ we are already blessed፣ በነገር ሁሉ የተባረክን ነን። የተባረከ ሰው በነገር ሁሉ ደግሞ ሊበለጥግ የሚችልበት አቅም አለው። አሁን ቃሉን ከማመን እንጀምር ወይስ ከሁኔታዎች እንጀምር ነው? አሁን በጣም ብዙ ሰዎች የሚሉት ይኸውም በጣም በቤተ ክርስቲያን ውስጥም ብዙ ድሆች አሉ። አሁንም ይኸው እንደዚህ አማኙም አንዳንድ ሰው እጥረት ውስጥ አለ። ይሄ ነው እንዴ ታዲያ የእግዚአብሔርን ቃል እውነት የሚያደርገው? የእሱ ሁኔታ የእግዚአብሔርን ቃል እውነት አያደርግም ወይም ውሸት አያደርገውም። የእሱ ሁኔታ አይደለም። በክርስቶስ ኢየሱስ የተሰራልን ስራ እንዲሁ ከንቱ አይደለም። እኛ እኮ ለዚህ እኮ ነው የወንጌል የመስቀሉን ኢንቨስትመንት፣ ክርስቶስ ኢየሱስ የሰራውን ስራ ከንቱ አናደርግም። ክርስቶስ ስለኛ እኮ ድሃ ሆነ ይላል አይደል? በግልጽ ቋንቋ።
ግልጽ ነው።
ይሄ እኮ ምንም እኮ የሚያወራው ራሱ ስለ መስጠት ባለበት context chapter ላይ ነው። በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ። Substitution፣ ታላቅ ምትክ ሆኖ ልውውጥ የተካሄደበት የመስቀሉን ኢንቨስትመንት ከንቱ አናደርገው። በእርሱ ድህነት እኛም ድሃ እንድንሆን ነው ወይ? እርሱ ድሃ የሆነው እኛም ድሃ እንድንሆን ከሆነ እሱን እንትን ይደረግ። እርሱ ኃጢአት የሆነው እኛም ኃጢአት ሆነን እንድንቀጥል ከሆነ እንስማማ። ግን እርሱን ኃጢአት አደረገው ካለ በኋላ እኛ የእግዚአብሔር ጽድቅ እንሆን ዘንድ ተቃራኒውን፣ እርሱ ስለኛ እርግማን ሆነ፣ በእንጨት ላይ የሚሰቅል የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እሱ እርጉም የሆነው በመስቀል ላይ በመሰቀል እርግማንን የተቀበለው በረከት እኛ ጋር deliver እንዲሆን ነው። በረከትን እንድንቀበል ነው። ስለኛ የቆሰለው አሁንም እኛ ጋር ቁስል እንዲቀጥል ከሆነ ክርስቶስ ለምን ይቆስላል? ዝም ብሎ ጽድት እንዳለ እኮ ንጹህ እንደሆነ ለኃጢአት ከፍዬ ሄጃለሁ እኮ ብሎ መሄድ ይችላል። እንደዚህ የሚባል ነገር አለ ወይ? ኃጢአት ውስጥ ድህነት፣ ኃጢአት ውስጥ ኃጢአት ያመጣው የኃጢአት ውጤቶች፣ ዛፉን ብቻ አውርተ ነው ፍሬዎቹን ለምንድን ነው እንትን የማንለው? ኃጢአት ሲመጣ አይደለም ወይ ፍርሃት? ኃጢአት ሲመጣ አይደለም ወይ ድህነት? ኃጢአት ሲመጣ አይደለም ወይ በሽታ? ኃጢአት ሲመጣ አይደለም ወይ እርግማን የመጣው በሰው ላይ? የኃጢአት ፍሬዎቹ፣ የኃጢአት products of sin አይደሉም ወይ? እነዚህ ሁሉ product ኦች አይደሉም ወይ? ኃጢአት product ያደረገው አይደለም ወይ? አሁን ጽድቅ ደግሞ ስንቀበል፣ ዛፉን ስንቀበል፣ ጻድቅ ስንሆን ደግሞ የጽድቅ ደግሞ የዛፉ ፍሬ ደግሞ አለ። የጽድቅ ዛፎች እንዲባሉ ይላል። የጽድቅ ዛፉ ደግሞ እኛ ጋር ሲመጣ ጽድቅን ተቀበልን፣ ጸድቀሃል ወይ ስትለው አዎ ይላል፣ ግን ድሃ ነኝ ይላል። ጸድቀሃል ወይ ስትለው አዎ ይላል፣ አሁንም ፈሪ ነኝ ይላል። ጸድቀሃል ወይ አሁን ይልና አሁንም በደዌ የምደቅ ነኝ ይላል። ክርስቶስ ኢየሱስም በደዌ አድቆት እኔ በደዌ እንድደቅ አልፈቅድም፣ አልቀበልም። ክርስቶስ ኢየሱስ ስለ እኔ ድሃ ሆኖ ሁሉ እያለው፣ ሀብታም ሆኖ ሳለ እኮ ነው፣ ሀብታም ሆኖ ሳለ፣ ሁሉ እያለው፣ ሀብታም ሆኖ ሳለ ስለ እኛ ግን ድሃ ሆነ። ለምን? በእርሱ ድህነት እናንተ ባለጠጎች ትሆኑ። ስለዚህ ክርስቶስ ኢየሱስ ለከፈለው ክፍያ እውቅና የሚሰጥ መሆን አለበት። መቀበል። አንደኛ ቆሮንቶስ 15 ላይ የሰማችሁትን ከእኛም የሰበክንላችሁን የሰማችሁትን ከዛስ የተቀበላችሁትን ከዛስ የቆማችሁበትን የቆማችሁን ወንጌል አሳስባችሁ እንዴ የጸናችሁበትን ልንጸና ይገባል። ቅዱሳን አማኞች በዚህ እውነት ላይ፣ ክርስቶስ በሰራላቸው እውነት ላይ ይሄን የምስራች ከተቀበሉ የምስራች እኮ ነው። እርግማን ብሎ የምስራች አለ? በሽታ ብሎ የምስራች አለ? የምስራች ተቀብለሃል ተብሎ በሽታ አለብህ ከተባለ እንዴት የምስራች ይሆናል? በሽታ እኮ የምስራች ሊሆን አይችልም። ድህነት እኮ የምስራች ሊሆን አይችልም አይደል እንዴ? እርግማን እኮ የምስራች ሊሆን አይችልም። ከነዚህ ሁሉ ችግሮች ግን የምስራች ሆኖ በክርስቶስ ኢየሱስ በፓኬጅነት በድነት፣ ፓስተር ቴዲ ባለፈው ሳምንት ላይ ጥሩ አድርጎ ነበር። ሶዞ ድነት ማለት ወይም salvation ወይም ደህንነት የሚባለው ማለት ነው። Salvation ሶዞ የሚል የግሪክ ቃል ነው የሚጠቀመው። ድነትን፣ በወንጌል ያገኘነውን ድነት ሶዞ። ሶዞ ማለት በሁሉ ነገር መዳን ማለት ነው። ሁለንተናዊ ደህንነት ከደዌ፣ ከድህነት፣ ከጭንቀት፣ ከየትኛውም ከእግዚአብሔር ሕይወት ከተቆረጥንበት የምንመለስበት ሙሉ የሚያደርግ ድነት እንጂ ግማሽ ወንጌል የሚባል ነገር የለም። ሙሉ ወንጌልን ካመንን፣ ሙሉውን ወንጌል ማለት ነው፣ ካመንነው ሙሉ ያደርገናል እንጂ ሙሉውን ወንጌል አምነናል ብለን በግማሽ አስተሳሰብ መመላለስ አይኖርብን።
ሶስተኛው ዮሐንስ መልእክት ላይም ዮሐንስ ለጋይዮስ ሲጸልይ ወዳጆ ያለው በነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤናም እንዲኖርህ ጸልያለሁ ብሎ ሁለንተናዊ እንደሆነ ያሳያል። ከዛ በፊት ወደ apostle ከመምጣቴ በፊት አንድ ሮሜ ምዕራፍ 15 ላይ አንድ ቃል ላንብብና ይሄ የበረከቱን ኃይል በዛው አጉልተን እንድናየው ሮሜ 15 ቁጥር 29 ላይ ምን አለ? ወደ እናንተ ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። በክርስቶስ በረከት ሙላትን የሚለው በእንግሊዘኛም እንደዚህ ይላል፣ "And I am not sure that when I come unto you, I shall come in the fullness of the blessing of the gospel of Christ" ነው። Gospel of Christ ስለሆነ ይሄ የክርስቶስ ወንጌል የሚባለው የበረከት ሙላት ነው። ስመጣ ወደ እናንተ በዛ ሙላት ልክ በወንጌል ሙላት ነው ይላልና እንዴት ብሎ ጎዶሎ መሆን ይችላል?
ይህን ወንጌል ራሱ የበረከት ወንጌል ልንለው እንችላለን። በረከት የእግዚአብሔር nature ነው እና ለሰው ልጆች intend የተደረገ ነው በረከት። እና ወንጌል ስንል ወንጌል የተጀመረው ከኢየሱስ ክርስቶስ መሞት ነው ብለናል አይደለ? ተበሰረ ሲመጣ ለአይሁዳውያን ተበሰረላቸው። ከዛ ለኃጢአተኞች ሁሉ በመስቀል ላይ ሞተ። በመስቀል ላይ በሞተ ጊዜ ስለኛ እርግማን ሆነ ይላል። ስለኛ እርግማን ሆነ። ቅድም ፓስተር አሌክስም ተናግሯል። እና ይሄ ስለኛ እርግማን ሆነ የሚለው እኛ በክርስቶስ ሆነን ምን እንድንሆን፣ የአብርሃም በረከት ወራሾች እንድንሆን። አሁንም የእግዚአብሔር ፍላጎት ሰው በበረከት እንዲኖር ነው። በቃ ፍላጎቱ ነው እኮ። አሁን እንግዲህ imagine አብርሃም እዛ ጋር የተባረከው ለማን ነው? ለእኛ ነው። አብርሃም እኮ የያዘው በረከት የእኛን ነው። አብርሃም እኮ የተባረከው ለእኛም ጭምር ነው። ስለዚህ Christ መጥቶ ሲሞት connect አደረግን ከዚህ በረከት ጋር። Christ መጥቶ በመስቀል ላይ ሲሞት፣ ኢየሱስ መጥቶ በመስቀል ላይ ሲሞት እኛን totally ከነበርንበት የእርግማን ህይወት አውጥቶ ከዚህ በረከት ጋር ነው ያገናኘ። ስለዚህ እኛ አሁን ለመባረክ የምንሮጥ ሰዎች አይደለም። ወንጌልን በመቀበላችን በማመናችን ሰተት ብለን ወደዚህ የበረከት ህይወት ውስጥ ገብተናል።
አሜን።
ሶስት ጊዜ ጌታ ይባርክ ስለተባለ ነው የምንባረከው።
እውነት ነው።
ይህ እውነት ነው ማለት ከወንጌል ጋር እናያይዘው።
እውነት ነው።
ሰው ወንጌልን ሲቀበል automatically ከበረከት ጋር ነው የሚ tap የሚያደርገው። እና ሌላውን እኔ ወንጌልን በማመኔ ማንም ቢረግመኝ እርግማን አይደርስብኝም። ለምን? I am blessed seed፣ የበረከት ዘር ነኝ እኔ። ከበረከት የተገኘው የበረከት ልጅ ነኝ አይደል? የአብርሃም በረከት በክርስቶስ ወደ እናንተ እንዲደርስ አለ። ስለዚህ አሁን ገና የሚደርስ ሳይሆን ስለ prophetic ነው ቃሉና እንዲደርስ ነው ክርስቶስ በመስቀል ላይ ሞተው ነው። በመስቀል ላይ ተንጠለጠለው እርግማን የሆነው እንዲደርስ ነው። በሌላ ነገር ደርሷል። አሁን ገና እንዲደርስ የምንጠብቀው ነገር የለም። ስለዚህ አማኝ ሁሉ አወቀም አላወቀም he's living in blessings፣ በእግዚአብሔር በረከት ይኖራል። እና ቅድም እንደተነገረው አንዱ የበረከት ትሩፋት ምንድን ነው? ባለጠጋ ያደርጋል።
ባለጠጋ, yes.
You lack nothing ማለት ነው። ምንም አይጎድልብህም ማለት ነው። ስለዚህ አሁን ሰዎች ይሄ ወንጌል የበረከት ወንጌል ነው አይደለ? ለሰው ነው የመጣው። ሰው በበረከት እንዲኖር ነው። በእኔ አነጋገር በረከት በብዙ ልንተነት ማግኘትም ነው። ደግሞ በረከት የሚለው ቃል ባራክ ይላል። ስለዚህ እኛ አብርሃምን ከባረከው በኋላ የምትረግመው የተረገመ ይሆናል፣ የምትባርከው የተባረከ ይሆናል አለ። ስለዚህ ይሄ automatically እኛ ጋር ነው የሚመጣው። ስለዚህ እኛ የምንናገረው ይሆናል፣ የምንናገረው በረከት ይሆናል። ስለዚህ እናንተ በረከትን የምትፈልጉ ባርኩ እንጂ አትርገሙ ይላል እና
እንዴ እውነት።
ስንናገር ይባርካል። ያም ያሳየው እግዚአብሔር entirely በበረከት ውስጥ እንዳስገባ ነው።
ፓስተር ዴቪድ ጨምርና አንድ ወንጌሉ ለሰው ልጆች ያመጣው benefit ኦቹ በጣም ብዙ ነገር ስለሆነ እዛ ላይ ያተኩረን ብናየው መልካም ነው።
አሁን ወንጌል ለሰው ነው እያልን ነው። በፊትም የታመመው ሰው ነው። በኃጢአት የወደቀው ሰው ነው። እግዚአብሔር ምንም ስታስበው እግዚአብሔር ከ love ውጪ እግዚአብሔር ለእግዚአብሔር የሚያደርገው ወንጌል የለውም። ከፍቅር ውጪ ጌታ ኢየሱስን እዚህ ምድር ላይ የሚያመጣው ምንም ነገር የለም ለሰው ካልሆነ። እና ሰው ቅድም Apostle ደጋግሞ ነክቶታል። ውድቀት ከገባን መነሳት ይገባናል። ድህነት ከገባን መቼም እንደ ኢትዮጵያውያን እኛ ዝም ብለን እንኳን በጂኦግራፊ እንኳን ብናወራ እርግጠኛ ነኝ እኔ አሁን በዚህ በቴሌቪዥን የምትመለከቱን ድህነታችሁ እንዲበዛ እንጸልይላችሁ ብል አንድ ሰው ዝም ብሎ እንኳን resist ያደርገዋል።
ማንም እውነት
መንፈሳዊ መሆንም አያስፈልግም። አሁን ድህነት ብዙ side ስለሆነ አሁን እኛ የምንለው ስለዚህ I am blessed ስትል እቺ አሁን በክርስቶስ ክርስቶስ እዚህ ምድር ድረስ መጥቶ ካልባረከንማ እንዴ እሱም በከንቱ መጣ እኛም በከንቱ ተቀበል። ካልባረከን dichotomize ይሉታል። Dichotomize ማድረግ አንድ ነገር መክፈል ማለት ነው።
እውነት ነው።
ለምሳሌ ምን የሚባል ነገር አለ? መንፈሳዊ ህይወት በአዲስ ኪዳን አንተ መንፈሳዊ ስትሆን ስራህም መንፈሳዊ ነው፣ ትዳርህም መንፈሳዊ ነው። እንደ ብሉዩ አይደለም። ብሉዩ አገልግሎት አካባቢ ብቻ ነው። ከአንተ የሚጠበቁ ነገሮች አሉ።
መንፈሳዊ ስርዓቱ ስለሆነ።
Performance ስርዓቱ ነው መንፈሳዊ የሚያደርገው። አዲስ ኪዳን ግን አንተ ራስህ ከመንፈስ ስለተወለድክ እያንዳንዱ የምታደርገው ቢዝነስ ስትሰራም መንፈሳዊ ነው። ለዚህ ነው አሁን ሰዎች ስራ ጥለው church ታድላችሁ ፓስተር እናንተ እኛ እኮ አናገለግልም እንዲሉን ማንፈቅደው። ለምን? እሱ መንፈሳዊ ስራ ላይ ነው።
እውነት።
አቅጣጫችን ይለያይ እንጂ እግዚአብሔር ለመንፈሳዊ ለምን አሁን ሰውየውን ከመንፈሳዊ ነገር አታፋተው ወይም ደግሞ dichotomy አትሰራም፣ አትከፍለው፣ ሁለት አይነት ነው አትለውም። ስጋዊና መንፈሳዊ የሚባል የለም። ባጭሩ አዲስ ኪዳን ላይ መንፈሳዊ ብቻ ነው ያለው፣ ሁሉ ነገር መንፈሳዊ። ስለዚህ በመንፈስ ተባረኩ ካልክ በክርስቶስ ኢየሱስ በሰማያዊ ስፍራ ባለ በማይቀለበስ፣ ለምንድን ነው በሰማያዊ ያለበት ምክንያት? Irreversible፣ ሰማይ ሄዶ የእኛን በረከት ማንም መገልበጥ ኢየሱስ ስለባረከ ማን ይዝባል?
አይችልም።
አሁን መያዝ የሚችል ሰይጣን ምናምን ይላል አንዳንድ ሰው። ያዝ ብትለውም አይዝም። እንኳን አትያዝ ብለው አይደለም፣ ያዝ ከፈለጋችሁ ብትልም አይዝም። ምክንያቱም በሰማያዊ ስፍራ በክርስቶስ ነው የተባረከ።
እውነት ነው።
ቻናሉ ማወቅ ያስፈልጋል። የ Christ blessing በቃ heaven ነው እኮ የወደቀብን። የሰማይ በረከት ነው የወደቀብን። በመጨረሻው በረከት ነው የተባረከ። እኔ አሁን በድህነት mentality የሚኖር አማኝ ሰማይስ እንዴት ብሎ ነው ወርቅ የሚረግጠው የሚለው ሀሳብ ይይዘኛል። ሜካፕ እኮ ነው፣ የ mind ዝግጅትም ይፈልጋል። አንዳንድ ነገር ሰማይ ሄደህ እንደገና ልትማር ነው።
ልክ ነው።
ስለዚህ ይሄም እንዳለ ማወቅ ያስፈልጋል። ለምንድን ነው ላይ የምትቀጥርለት? ከሰማይ ሲመጣ ብሩም ወርቁም የኔ ነው ብሎ የለ እንደ ጌታ?
እውነት ነው።
ብዙ ሰው ሲያወራ እኮ ልክ ስጋዊውን ነገር ለሰይጣን ሰጥተውታል ተፈራርመው፣ ማን እንደሰጠውም አይታወቅም። ስለዚህ በቃ ጠላት ይጠቀምበታል። የጠላት ስራ አስለቅቄ ነው የምበላው ምናምን ይላል። አናስለቅቅም። እግዚአብሔር በክርስቶስ አስለቅቆልናል፣ ባርኮናል። We are already blessed። ወንጌል።
ልክ ነው።
ስለዚህ ነው መላእክት ደስ ይላቸዋል በአንድ ሰው መዳን የተባለው አገኘው ብለው ነው። ብዙ ሰው ግን መልአክን መልሶ ያሳዝናል።
እውነት።
ምክንያቱም አገኘው ብሎ በቃ ደስ ሲለው ሰውየው ትንሽ ቆይቶ ሌላ ነገር ማውራት ይችላል።
ልክ ነው።
ዋናው ለነፍሴ ነው ላይ ሲሄድ ነው። ለመሞት ሻንጣውን አስቀምጦ የተቀመጠ ብዙ ሰው አለ። ሰማይ ሲሄድ ልባረክ ነው። We are blessed here። እዚህ ምድር ላይ ነው ኢየሱስ አጋንንትን ያሸነፈው። እዚህ ምድር ነው የተባረከ።
ፓስተር አሌክስ፣ ባለፈው አንዴ ልመለስ ስላድርግና ባለፈውም ስትናገር አንድ ነገር ደስ ብሎኝ ነበር። ማለት መስቀል ላይ የተሰራ ስራ አለ፣ ላልዳኑት ሁሉ የተከፈለ ዋጋ፣ ለሁሉ ለዓለም ዝተከፈለ፣ ከእንደገና ግን ትንሳኤው ያመጣቸው benefit ኦች አሉ። ጽድቅ፣ ምንድነው፣ ብልጥግና፣ ጤንነት አይደለ? አሁን እንዲኖር አንድ አማኝ በዚህ ካልኖረ ምንድን ነው benefit ኡ?
እውነት ነው፣ እውነት ነው። አሁን ጽድቅን ተቀብለናል በክርስቶስ ኢየሱስ በማመን። ሁለት ናቸው። አሁን ይሄ ልክ እንደ አንድ ሻንጣ ወይም ቦርሳ ሁሉን ነገር የያዘው ኃጢአትና ጽድቅ ነው። ኃጢአት እንዳለ ሁሉን ነገር ይዞ ገብቷል፣ ሰው ውስጥ ገብቶ ነበር። ክርስቶስ ኢየሱስ መጣ፣ ወሰደው። በቃ ሁሉን ሲወስድ አሁን ለኃጢአት ክርስቶስ ኢየሱስን ኃጢአት አደረገው ሲል አንድ ብቻ ይመስላል። ኃጢአት አደረገው ሲል የኃጢአት ውጤቶች እንዳለ እርሱ ላይ፣ ለዛ ነው የሚዘረዝረው ሰው ኃጢአት ብቻ እንዳይል ስለኛ እርግማን ሆነ ብሎ፣ ኃጢአት ብቻ እንዳይል ስለኛ ድሃ ሆነ እያለ፣ ኃጢአት ብቻ እንዳይል ስለኛ ቆሰለ፣ በመገረፍ ቁስል ተፈውሳችኋል ስትል መንፈሳዊ ነው ይላል።
ልክ ነው።
የሆነ ነገር እንትን ያደርገዋል። የሆነ አንዳንዱን እንትን ያደርጉታል። በቃ ይሄ መደባለቅ፣ የመደባለቅ አስተሳሰብ አሁንም አሁንም አለና ጽድቅን ተቀብያለሁ እኔ በክርስቶስ ኢየሱስ ያመንኩ ቀን ጽድቅን ተቀብያለሁ ያለ አንድ አማኝ ያለ ፍርሃት መኖር ይችላል። የመጀመሪያ አንዷ ፍሬ ራሱ፣ ምክንያቱም ኃጢአት ሲመጣ ፈራው ተሸሸኩም አለ አዳም። ፍርሃት የኃጢአት ውጤት ነው። በእምነትና በድፍረት የሚያኖረን ደግሞ ጽድቅ ነው። ጽድቅን ተቀበልን ማለት በድፍረት። ስለዚህ አማኝ ሆኖ ጠላት እንደዚህ ሊያደርገኝ፣ ጠላት እንደዚህ ሊያደርግሽ፣ አሁን አገልጋዩም ራሱ ለሰይጣን፣ ለበሽታ፣ ለእርግማን፣ ለድህነት፣ ለበሽታ፣ ለተለያዩ ለኃጢአት ውጤቶች ሁሉ ህዝቡን ያነቀዋል። እኛ ግን በክርስቶስ ኢየሱስ ያመንን ቀን ወይም ሁለተኛ ቆሮንቶስ 5:17 እንደሚናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል። አዲሱ ምንድን ነው? በጽድቅ ያገኘነው የጽድቅ ፍሬዎችስ ምንድን ናቸው? ለምንድን ነው ያን ብቻ በዛ ስለሚያውቁት፣ በዛ ሁልጊዜ ንቃተ ህሊና ስላላቸው፣ የኃጢአት ውጤትን ሁልጊዜ ስለሚያውቁት ሁልጊዜ ለኃጢአት የነቁ፣ ለእርግማን የነቁ። ለዚህ እኮ ነው አሁን አገልጋዮችም ሁልጊዜ ገና እርግማንህን እንሰብራለሁ ይላል። የምን ምንድን ነው የሚሰበረው? የሚሰበር እርግማን አለ ወይ? ስበር ውስጥ ተብለን ተልከናል ወይ? እኛ እኮ ብንላክ እኮ እኔም እሰብራለሁ መስበሪያ ካለ ማለት ነው። ግን የሚባል አለ ወይ? እርግማን የሚሰበርም አይደለም እንትን ማለት እርግማን የ identity ውጤት ነው። የኃጢአተኛ ሰው ውጤቱ ነው። ኃጢአተኛ ስለነበር እርግማን ያፈራ ነበር። አሁን ደግሞ ጽድቅን ስንቀበል በረከት እናፈራለን እንጂ እርግማን ሰበርኩልሽ ሰበርኩል የሚባልም የለም። Especially አሁን በክርስቶስ አምነው መንግስት የቀየሩትን የእግዚአብሔር ልጆችን ኃጢአት እንደዚህ ሰይጣን እንደዚህ ሊያደርግሽ ኃጢአት እንደሚገዛው የሚነገረው፣ ሰይጣን እንደሚገዛው የሚነገረው፣ ገና አሁንም ጭንገፋ እርግማን ባንተ ላይ አለ የሚባል በክርስቶስ ጸድቆ በጌታ አምኖ እንዴ ጽድቁ ይሄን ካላመጣለት፣ በበረከት ካልተሞላ፣ የእግዚአብሔር በረከት ምን ፍጹም ምንድን ነው? በጎ ስጦታ ፍጹም በረከት እኮ ይልና መለወጥን በእርሱ ዘንድ ከሌለ ከብርሃናት አባት ከኛ እኮ ነው። ብርሃናት የተባለው እኮ ህዝቡ ነው። በክርስቶስ አምኖ የዳነው እኮ ነው። ከብርሃናት አባት ይወርዳሉ። Manifest የሚሆን ነው። በረከታችን በሰማይ ብቻ ብለን የምንተውም አይደለም። ከሰማይ ምን የሚል ነው? Manifest የሚወርድ ነው። ብልጥግናችን፣ በረከታችን፣ ሰላማችን፣ ባለስልጣንነታችን፣ ገዢነታችን፣ በእምነትና በድፍረት መኖር፣ በስልጣን መመላለስ፣ ይሄ ሁሉ ብዙ benefit የጻድቅ ሰው ትርፎቹ ናቸው። ስለ ጸደቀ የሆነ ምርቃትም አይደለም፣ ሞራልም ስሜትም አይደለም። ስለ ጸደቀ ያገኘው ብዙ መንፈሳዊ ፍሬዎች አሉት። የጽድቅ ፍሬዎች የሚባሉት የጽድቅ ፍሬ እኮ የኃጢአት ፍሬን ማወቅ ነው። የጽድቅ ፍሬን ለማወቅ አሁን ሰው የጽድቅ ፍሬ ሲባል ግራ ይገባል። የኃጢአትን ፍሬ ማወቅ፣ ኃጢአት ወደ ሰው ዓለም ሲመጣ ምን አመጣበት ነው? እርግማን አመጣበት፣ በሽታ አመጣበት፣ ፍርሃት፣ ይኸውልህ ከሰይጣን ስልጣን በታች አደረገው። የጽድቅ ፍሬስ ከሰይጣን በላይ እንድንሆን አደረገን፣ በረከትን እንድንቀበል አደረገን፣ ብልጥግና እንድንቀበል አደረገን፣ በደስታ እንድንኖር። ወንጌሉ እምባን ካላበሰ፣ ድህነትን ካላጠፋ፣ ከደዌ የጸዳ የነጻ ህይወት ካላኖረን፣ በአሸናፊነት እንድንኖር ካላደረገን፣ በብልጥግና እንድንኖር ካላደረገን ወንጌል ሙሉ ነው፣ ሁሉ ነገር አለው ማለት እንዴት ይቻላል? ስለዚህ በወንጌል ያገኘነው ጽድቅን ነው። ጽድቅን ስንቀበል ሁሉ የጽድቅ ፍሬዎችን ሁሉ አግኝተናል። አሮጌው ነገር ሁሉ ከኛ ጋር ተፋቷል። የለም፣ አሮጌው ነገር ሁሉ አልፏል። እነሆ ሁሉም አዲስ ሆኗል። ስለዚህ አሮጌውን ነገር እያመጡ በአዲሱ ሰው ላይ በአዲሱ ፍጥረት ላይ መለጠፍ አያስፈልግም። አዲሱ ፍጥረት ላይ እርግማን የለበትም፣ በሽታ የለበትም፣ ሰይጣን አይገዛውም፣ ኃጢአት አይገዛውም፣ ድህነት፣ በሽታ፣ የትኛውም ነገሮች ሊገዙትም አይችሉም። ቢመጣም ተሸንፎ የሚሄድ ማንኛውም ነገር ይመጣ ይሆናል ነጥሮ የሚመለስ፣ ምንም መምጣቱ እኮ አይደለም ህጋዊ የሚያደርገው፣ ማንኛውም ነገር ቢመጣ ተሸንፎ የሚሄድ፣ ምክንያቱም ቅድም በተባለው በዛ ወንጌል ላይ ምን ብለናል? ቆመናል፣ ጸንተናል። እሱን ስለቆም ስለጸና የሚመጣው የትኛውም ነገር ነጥሮ ይመለሳል እንጂ አንተን consume ላያደርግ በዚህ ነፃነት ውስጥ ገብተናል።
ደስ ይላል ፓስተር አሌክስ። አንድ ቃል እዚህ ጋም አስታውሼ ነበርና እንደዚህ ይላል ሮሜ 6:23፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ስለዚህ የኃጢአት ደሞዝ ሞት ነው፣ የምስራች አይደለም። የምስራቹ በክርስቶስ ኢየሱስ እግዚአብሔር የሰጠን የዘላለም ሕይወት ነው። እሱን የሚያበስር ነው ሰውን ካለበት ሁኔታ የሚያወጣው። Praise God፣ ጌታ ይባረክ። ተመልካቾቻችን ዛሬ በዚህ መልኩ ተወያይተናል። ሳምንት ደግሞ የጳውሎስ እንደ ወንጌል የሚለውን ክፍል በደንብ አድርገን እንወያያለን። ይህንን አሁን የምትከታተሉትን በቴሌቪዥን ፕሮግራማችንን በቀጥታ በፌስቡክ live እንዲሁም ደግሞ በዩቲዩብ live መከታተል ትችላላችሁ። በዚሁ ሰዓት ከ3 ሰዓት ተኩል እስከ 4 ሰዓት ባለው መከታተል ትችላላችሁ። እንዲሁም ደግሞ ስትከታተሉ በፌስቡክ live ም follow ም like እያረጋችሁ እንዲሁም የዩቲዩብ ቻናላችን ደግሞ subscribe እንድታረጉት እናበረታታችኋለን። ከዚህ ጊዜ ጀምሮ በቀጥታ ስለሚተላለፍ ይህንን ላሳስባችሁ እወዳለሁ። በጣም እንወዳችኋለን። ተባርካችኋል። Bye።